በያላችሁበት ሰላምና ጤና ሁሉ ይብዛላችሁ። ጤና ይስጥልኝ ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ እንዴት ቆይታችኋል? አዳዲስ መረጃዎችን ይዘን መጥተናል። አብራችሁን ትቆዩ በአክብሮት ስንጋብዝ አበይት ነጥቦቹን በቅድሚያ በማሰማት ነው። የ7 ዓመቷን ሄቨንን ደፍሮ በአሰቃቂ ሁኔታ የገደለው ግለሰብ ፍርድ የፈጠረውን ቁጣ እንመለከታለን። ከዚህም ባሻገር በኬንያ 42 ሴቶችን በመግደል ተጠርጥሮ በእስር ላይ የነበረው ግለሰብ ከእስር ቤት ማምለጡ ተሰምቷል። ይህንንም እንመለከተዋለን። በመጨረሻም ከሌላ ወንድ ጋር ስትወሰልት በባሏ የተያዘች ባለቤቱ ነጻነቴን ተጋፍቶኛል በሚል ክስ መስርታበታለች። ባለቤቷም ጥፋተኛ ነህ በሚል ውሳኔ ተላልፎበታል። እነዚህን ጉዳዮች በስፋት እንመለከታለን። ይህንን ቻናል like፣ subscribe እያደረጋችሁ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። ወደ ዝርዝር መረጃው እንሻገራለን። በቅድሚያ የምንመለከተው የ7 ዓመቷን ሄቨንን ደፍሮ በአሰቃቂ ሁኔታ የገደለው ግለሰብ ፍርድ የፈጠረውን ቁጣ የምንመለከት ይሆናል። የ7 ዓመቷን ሄቨን ተደፍራ በአረመኔያዊ ሁኔታ በቤት አከራይዋ ግለሰብ መገደሏ በርካቶችን አስቆጥቷል። መደፈሩና ግድያው የተፈጸመው ባለፈው ዓመት ቢሆንም በበርካቶች ዘንድ የተሰማው በቅርቡ ነው። ሕፃኗ ተደፍራ እንዳትጮህ አፏ ውስጥ አሸዋ ተጨምሮባት ታንቃ እንዲሁም ሰውነቷ ተተልትሎ ደጃፍ ላይ ተጥላ ነበር የተገኘችው። የሕፃኗን ሕይወት በዚህ አሰቃቂ መንገድ የነጠቀው ጌትነት 25 ዓመት እስር ተፈርዶበት ነበር። ነገር ግን ከእስር አምልጦ በድጋሚ እሷን በማስፈራራትና በዛቻ ስቃዋን ካሳያት በኋላ ድጋሚ ይህ ጉዳይ ወደ ሚዲያ ወይም ደግሞ ወደ አደባባይ ወጥቷል። የሁለተኛ ክፍል ተማሪ የነበረችውን ሄቨንን በመድፈር በዘግናኝ ሁኔታ የገደላት የሶስት ልጆች አባት ጌትነት ባዬ የተበየነበት ፍርድ በአገሪቱ ውስጥ ቁጣን እንዲሁም ውዝግብን ፈጥሯል። ግለሰቡ ይግባኝ መጠየቁን ተከትሎ ፍርድ ቤቱ ውሳኔ ለመስጠት ለሚቀጥለው ዓመት ጥቅምት ወር ቀጠሮ ሰጥቷል። ሕፃን ልጇን ዘግናኝ በሆነ ግድያ ያጣችው እናትም ሕይወት አልባነት እንደሚሰማት ተናግራለች። ወንጀለኛው ላይ የተላለፈው ፍርድ የፈጸመውን ወንጀል ክብደት አያሳይም ያሉ የቅጣት ውሳኔው እንደገና እንዲታይ ፊርማ ማሰባሰብ የተጀመረ ሲሆን በሺ የሚቆጠሩ ሰዎች ፊርማቸውን አኑረዋል። የሰብአዊ መብት ተቆርቋሪው ሂውማን ራይትስ ዎች በኢትዮጵያ ከግጭት ጋር በተያያዘ በአስገድዶ መድፈር ያለው ወንጀል አስጊ ደረጃ ላይ መድረሳቸውን ግንቦት ወር ላይ ባወጣው ሪፖርት ማሳሰቡ ይታወሳል። ጥቃቱን የሚፈጽሙ ወንጀሎች ተጠያቂነት አለመስፈኑ ለመስፋፋቱ አንድ ምክንያት መሆኑም በአንዳንዶች ዘንድ በስፋት የሚነሳ ጉዳይ ነው። ለ2 ዓመት በዘለቀው የትግራይ ደም አፋሳሽ ጦርነት በሺህ የሚቆጠሩ ታዳጊዎችና ሴቶች የተደፈሩ ሲሆን በዚህ ጦርነት ላይ መደፈር እንደ ጦር መሳሪያነት ጥቅም ላይ መዋሉን የተለያዩ ሪፖርቶች ሲያሳዩ ቆይተዋል። በሙያዋ ነርስ የሆነችው የሄቨን እናት ከዘመድና ልጆች ካላቸው ቤተሰቦች ቤት ተከራይታ መኖሯ ምቾት እንደሰጣትና ልጆቿ ይጠቃሉ የሚል ስጋት አድሮባት እንደማያውቅ አስረድታለች። ብዙም ሳይቆይ ግን የሕፃኗ ሰውነት ተተልትሎ አንገቷ ላይ አምስት ጣት የሚታይበት የመታነቅ ምልክት፣ አፏ አካባቢ ደግሞ አረፋ ተሸፍኖና ልብሷ ረጥቦ ሕይወት አልባ አካሏ ከደጃፍ ላይ ተጥሎ ተገኘ። የልጇ በአሰቃቂ ሁኔታ መገደል ልቧ የተሰበረው እናትም በባለፉት ወራት መከራና ስቃይ እንደዚሁም እንግልት ታይታለች። እናም ይህ ሰው ዛሬ ፓስፖርት ወጥቶለት ወደ ውጭ ለማምለጥ በሚሞክርበት ጊዜ ከፍተኛ ቁጣ ተቀስቅሶ በቁጥጥር ስር እንዲውል ቅጣቱም ከዚህ የተሻለ እንዲሆን ከፍተኛ ጥያቄ እየተስተናገደ ይገኛል። ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ እነዚህንና ሌሎችን በህጻናት ላይ የሚከሰቱ የመደፈር ወንጀሎችንና ቅጣታቸው ምን ይመስላል የሚለውን በፕሮግራም መልክ በስፋት ይዤ መመለስ ይሆናል። አሁን ወደ ቀጣዩ መረጃ አሻግራለሁ። ወደ ቀጣዩ መረጃም ስንሻገር ከዚሁ የተለየ አይደለም። በኬንያ 42 ሴቶችን በመግደል ተጠርጥሮ በእስር ላይ የነበረው ግለሰብ ከእስር ቤት ማምለጡ ተነግሯል። በኬንያ ሚስቱን ጨምሮ 42 ሴቶችን ገድሏል በሚል በፖሊስ ቁጥጥር ስር የነበረው ተጠርጣሪ ከእስር ቤት ማምለጡ ተነግሯል። በናይሮቢ የቆሻሻ መጣያ ስፍራ ላይ የሰውነት አካላቸው የተቆራረጠ የስድስት ሴቶች አስክሬን በቆሻሻ ከረጢት ውስጥ መገኘቱን ተከትሎ ግለሰቡ በፖሊስ ተይዞ የፍርድ ሂደቱን በመከታተል ላይ ነበር። አስክሬኖቹ ከተገኙበት አካባቢ 100 ሜትር ርቀት ላይ የሚኖረው ግለሰብ ፖሊስ በመኖሪያ ቤት ውስጥ ባደረገው ከፍተኛ ፍተሻ 10 ሞባይል ስልኮች፣ ላፕቶፖች፣ የሴቶች አልባሳትና መታወቂያዎችን አግኝቷል። ከዚህም በተጨማሪ የተለያየ መጠን ያላቸው የስለት መሳሪያዎችና የሟቾችን አስክሬን ከቆራረጠ በኋላ የሚጥልባቸው በርካታ ከረጢቶች እንደተገኙ ፖሊስ አስታውቋል።
ሟቾች ከ18 እስከ 30 ዕድሜ የሚጠጉ ሴቶች ሲሆኑ ሁሉም የተገደሉበት መንገድ ግን አንድ አይነት ነው ተብሏል። በወቅቱ በመላው ኬንያ ድርጊቱ ቁጣን ቀስቅሶ የነበረ ሲሆን በማህበራዊ ሚዲያ ኬንያውያኑ ጥፋተኛ ተገቢውን ቅጣት እንዲያገኝ ሰፊ ቅስቀሳ ሲያደርጉ እንደነበርም ይታወሳል። እስረኞቹ ማለዳ ላይ የታሳሪዎች ቆጠራ በሚከናወንበት ጊዜ እንዳመለጡ ፖሊስ ማስታወቁን ሮይተርስ ዘግቧል። ፖሊስ ከሕግ ያመለጡትን ሰዎች በቁጥጥር ስር ለመዋል በአሁኑ ሰዓት ሰፊ አደንና አሰሳ እያደረገ መሆኑ ታውቋል። ይህም ግለሰብ እነዚህን 42 ሴቶች በሚገልበት ጊዜ በአሰቃቂ ሁኔታ እንደነበር በወቅቱ መዘገባችን የሚታወስ ነው። በመጨረሻም ከሌላ ወንድ ጋር ስትወሰልት በባሏ የተያዘችው ሚስት ነጻነቴን ተጋፍቶኛል በሚል ክስ መስርታበታለች። የሰዎችን መብት ተጋፍቷል የተባለው ባልም የ3 ዓመት እስር ተፈርዶበታል። ይህንን ጉዳይ በስፋት ስንመለከተው ከሌላ ወንድ ጋር ስትወሰልት በባሏ የተያዘችው ሚስት ነጻነቷን ተጋፍቷል በሚል ክስ መስርታለች። ስሟም ያልተጠቀሰው ባልና ሚስት ለዓመታት በትዳር ተጣምረው ሲኖሩ ቆይተዋል። ሁለት ልጆችን ያፈሩት እነዚህ ባልና ሚስትም ከቅርብ ጊዜ ጀምሮ በመካከላቸው አለመተማመን ይነግሳል። የሚስቱን የባህሪ ለውጥ ያየው ባልም በመኖሪያ ቤታቸው ሁለት ቦታዎች ላይ ድብቅ ካሜራ በመትከል ሁኔታዎችን መከታተል ይጀምራል። ብዙም ሳይቆይ ግን አንድ ሰው በአሳቻ ሰዓት ወደ መኖሪያ ቤቱ የሚገባ ሰው ይመለከታል። ይህ ሰውም የሚስቱን ውሽማ መሆኑን የተረዳው ባል ጉዳዩን በመያዝ ትዳሩን ለመፍታት ክስ ይመሰርታል። ክስ የተመሰረተባት ሚስትም ባሌ ያለ እኔ እውቅና በቤታችን ድብቅ ካሜራ በመትከል ነጻነቴን ተጋፍቷል ስትል ክስ መመስረቷ ተገልጿል። የታይዋን ፍርድ ቤትም በድብቅ ካሜራ ተከትሎ ሚስቱን ሲሰልል የነበረው ባል ላይ የ3 ዓመት እስር አስተላልፎበታል ሲል ኦዲቲ ሴንትራል ዘግቧል ሲል አላይን አስነብቧል። እንደ ዘገባው ከሆነ ባልየው ፍርድ ቤቱ ሚስቱ በመወስለቷ ምክንያት ያቀረበውን የትዳር ይፍረስልኝ ጥያቄ ለምን ውድቅ እንዳላደረገው አልተጠቀሰም። ባልየው በፍርድ ቤቱ ውሳኔ ቅር በመሰኘት ይግባኝ ቢጠይቅም ተላልፎበት የነበረው የ3 ዓመት እስር እንደገና ተወስኖበታል። ጉዳዩ በመላው ታይዋንና ቻይና መነጋገሪያ የሆነ ሲሆን በርካቶችም በጉዳዩ ዙሪያ አስተያየቶቻቸውን እያጋሩ ይገኛሉ። ክቡራትና ክቡራን አድማጭ ተመልካቾቻችን ለሰዓቱ ያዘጋጀናቸው መረጃዎቻችን እነዚህን ይመስላሉ። ይህንን በተመለከተ አጠቃላይ ከጥቃት ጋር በተያያዘ፣ ከፍርድ ቤት ሂደትና አወሳሰን ጋር በተያያዘ ያለው አጠቃላይ ሂደት ምን ይመስላል በፕሮግራም መልክ በስፋት ይዘንላችሁ የምንመለስ ይሆናል። ለአሁኑ ግን ያሰናዳናቸው መረጃዎች እነዚህን ይመስላሉ። ቀሪው ጊዜያችሁ ሁሉ ደስ የምትሰኙበት፣ መልካም መልካሙን የምትሰሙበት ይሆንላችሁ። ቸር ይቆየን።